ዘርቶ አገር የማዳን ተልእኮ። ኢትዮጵያዊነት ብቸኛው የመዳናችን መንገድ ነው። ኢትዮጵያም እጅግ ሰፊ የቀደመ ታሪክ ያላትና ከዛሬው የዘውግ ህመሟ በቀደመ የአንድነት እውነቷ የምትድን ታላቅ ሀገር ናት። ይህንን ኢትዮጵያዊ ማንነት፣ የዜግነት መብትና ራሷን ኢትዮጵያን አለማቋረጥና አለመወላወል የሚያስተጋባ ጉልበታም ሚዲያ ያስፈልጋል። ርዕዮት ሚዲያ ይህንን ኢትዮጵያዊነትንና ዜግነትን የመስበክና የማወጅ ተልእኮውን ለመወጣት የሚያስችለውን አቅም ለማግኘት የ GoFundMe ዘመቻ ጀምሯል። በመላ ዓለም ያላችሁ ኢትዮጵያውያንና ኢትዮጵያውያት፣ ፍቅር ተግባር ይጠይቃልና፣ አባቶችና አያቶች ደምና ሕይወት የከፈሉት ስለዚህች ሀገር ፍቅር ነውና በያላችሁበት የርዕዮትን የ GoFundMe ዘመቻ ተቀላቅላችሁ አቅም ትሆኑን ዘንድ ትጠየቃላችሁ። በፌስቡክና በዩቱብ ቻናላችን ባስቀመጥነው የ GoFundMe link አማካይነት የቻሉትን ያህል አስተዋጽኦ አድርገው ርዕዮትን ይደግፉ። ኢትዮጵያዊነት ወደ ሚሊዮኖች ቤትና ልብ ዘንድ እንዲደርስ፣ አገራችንን በራሷው የቀደመ እውነት እናድን ዘንድ የ GoFundMe ውን link ተጭነው ርዕዮትን ይደግፉ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር። ጤና ይስጥልን የተወደዳችሁ የርዕዮት ተከታታዮች፣ አብራችሁን ስላላችሁ እናመሰግናለን። ሰላም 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 እንላለን። ከ183 የዓለም ሀገራት በላይ በምትገኙ ኢትዮጵያውያንና ኢትዮጵያውያን ዘንድ እየተደመጥን እየታየን ስለሆነ ደስ ይለናል። እንደምንድናችሁ? ሰሞኑ ሁሉ እንዴት ነበረ ብለን ልንል እንወዳለን። አብራችሁን ስላላችሁ ደስ ይለናል። ከሁሉ አስቀድሞ ሁሌ እንደማደርገው ሁለቱን መልእክቶች አስታውሳችሁና ወደ ዋናዎቹ ጉዳዮቻችን እንሄዳለን። ከዚህ ከስቱዲዮ ቴዎድሮስ ጸጋዬ አስተናግዳችኋለሁ። መጀመሪያ ሁላችሁም በፌስቡክ ያላችሁ እስቲ አንድ ጊዜ አንድ ሁለት ሶስት ብላችሁ share አድርጉ። Share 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 ይደረግ። Share፣ like፣ tag፣ invite አድርጉና እስቲ በዚህ ጉባኤ ላይ በርካቶች እንዲካፈሉ የበኩላችሁን አስተዋጽኦ አድርጉ። የመጀመሪያው ጥሪያችን ነው። ሁለተኛ፣ ከወር በፊት የተጀመረ የ GoFundMe ዘመቻ አለ። ርዕዮትን በዚህ መድረክነቱ ጠብቆ ለማቆየትና ወደሚቀጥለው ምዕራፍ አሻግሮ ኢትዮጵያዊነትን ወደ ሚሊዮኖች ለማሻገር ወደምንችልበት ምዕራፍ እንድንሻገር የእናንተ ድጋፍ አስፈላጊ ነው። ስለዚህ ያንን እንድታደርጉ link ኡን አስቀምጠናል በፌስቡክና በዩቱብ። Link ኡን ተጭናችሁ የበኩላችሁን አስተዋጽኦ አድርጋችሁ፣ በተጨማሪም እኔ የበኩሌን አደረግኩ እናንተስ ብላችሁ ደግሞ ለወዳጆቻችሁ እንድትነግሩልን እናሳስባለን። ስለዚህ ያንን አድርጉልን። በተለያየ መንገድ በትዊተርም በሌሎች መንገዶችም ደግሞ እሱን ስታደርጉ እንመለከታለን። በነገራችን ላይ ትዊተር ላይ @ርዕዮትሚዲያ ብላችሁ ብትከተሉን በትዊተርም በኩል በደንብ መገናኘት እንችላለን። ብዙም አልተንቀሳቀስንበትም እሱ ሰፈር ግን በጣም በጣም ጠቃሚ ነው። ከዚህ በፊት campaign ለማድረግም የአዲስ አበባ ወጣቶች አለአግባብና በግፍ በአብይ አስተዳደር በታሰሩበት ወቅት ዘመቻ ለማካሄድ በከፍተኛ መጠን ተጠቅመንበታል እና ዓላማችንን ለማሻገር እንደ አንድ መልካም መንገድ ልናየው እንደሚገባ አስባለሁ፣ እናስባለን እና ትኩረትም እናደርጋለን። ስለዚህ ርዕዮት ላይ፣ ማነው ትዊተር ላይ @ርዕዮትሚዲያ ብላችሁ ብትፈልጉን፣ ቴዎድሮስ ጸጋዬም እንዲሁ አለው ትዊተር። ስለዚህ @ቴዎድሮስ ጸጋዬም ብላችሁ ብትፈልጉ መገናኘት እንችላለን። በተለያዩ መንገዶች ብቻ የ GoFundMe ዘመቻችንን እንድትነግሩልን፣ እንድታስተጋቡልን እንሻለን። ኢትዮጵያዊነትን አጀንዳውንን አለማወላወል፣ አንገታችንን ቀና አድርገን ስለ ኢትዮጵያዊነት የምንናገርበት፣ በቁርጠኝነት የኢትዮጵያን የቀደመ ታሪክ የቀደመ እውነት እየተናገርን የሀገራችንን ብዙ ሕመማት የምናክምበት እንዲሆን እንፈልጋለን እና ያንን ወደ ማድረግ እንድንሻገር የሁላችሁም ሚና ያስፈልጋል እና ነው። ይህንን መልእክት በየመሃሉ እንዳስታውሳችሁ ትፈቅዱልኛላችሁ። ዛሬ ብዙ ጉዳዮች እንድናወራ ነው የማስበው። አዲስ አበባ ሰፊ ጊዜያችንን የምትወስድ መሆኑ እንደተጠበቀ ሆኖ ግን በቅርቡ እየወጡ ያሉ እጅግ አሳዛኝ ዘገባዎች አሉ። በለገጣፎና በጌዲዮ እና በሌሎች በርካታ የሀገሪቱ ክፍሎች መፈናቀል እየተከሰተ ነው ብቻ ሳይሆን መፈናቀል በብዛት ተከስቶ ሰብአዊ እርዳታ መንግስት ለማድረግ አልፈለገም። ከዛም ተሻግሮ ደግሞ እነዚህ ሰዎች የመገናኛ ብዙኃን ሽፋን አግኝተው የሚደርስላቸው እንዳይኖርም የማፈን ስራ ጭምር ሲሰራ እንደቆየ እንመለከታለን። እና እኔ አንድ መልእክት ላስተላልፍ ይህንን ነገር በተመለከተ ስነጋገር፣ ይህንን በዚህ በቅርብ ጊዜ ብዙ ሰዎች እየደወላችሁ ይቅርታ ትጠይቁኛላችሁ። እንደው ከዚህ በፊት በነበረን የሀሳብ ልዩነት የተለያዩ ሰዎች ያው ከርዕዮት ጋር የነበራችሁ በጣም ብዙዎች እንደነበራችሁ እናውቃለን። በዚህ በርከት ባሉ ወራት ውስጥ የአብይ አስተዳደርን ድክመቶች እያመጣን ይሄ ነገር አደጋ አለው፣ ይሄ ነገር ችግር አለው፣ አገሩን ወደሚቀጥለው አያሻግረውም፣ እየተሰራ ያለው እንደሚወራው አይደለም፣ እንደውም በተቃራኒው ነው፣ ጭምብል ተጠልቆ ነው እየተሰራ ያለው ብለን ስንል ከጎናችን የቆማችሁ የመኖራችሁን ያህል ደግሞ በተስፋችሁ ምክንያት ከኛ በሀሳብ የተለያችሁ፣ በዚህም ምክንያት የሀሳብ ልዩነታችሁን የገለጣችሁ፣ ሌሎቻችሁን ደግሞ ሻገር ብላችሁ ርዕዮትን በተመለከተ መረር ያለ ነገር የጻፋችሁም ሰዎች ናችሁ በብዛት የምትደውሉት አሁን ወደ ርዕዮትና እኔ ይህንን በተመለከተ የምለው ያንን ያደረጋችሁት ስለ ሀገራችሁ እንደሆነ በደንብ አድርጌ ያውቃለሁ። አሁን በግል ልናገር፣ ስለ ሀገራችሁ ስትሉ ነው፣ ለሀገራችሁ ባላችሁ ቀናኢነት ስትሉ ነው ይሄን እያደረጋችሁ ያላችሁ። ስለዚህ እስካሁን የደውላችሁትን አውርቻችኋለሁ። ከዚህ በኋላም ግን እንደው በዚሁ ስሜት እንደው ተሳስተን ነበር ለማለት የምትደውሉ ካላችሁ ግድ የለም አታድርጉት፣ ገብቶኛል በቃ። ምክንያቱም ይህንን ያደረጋችሁት ሻገር ብላችሁ መረር ያለ ነገር ስለ ርዕዮት ጽፋችሁ የነበራችሁት ሰዎች ለሀገራችሁ ባላችሁ ቀናኢነት እንደሆነ ይገባኛል። ምንም የሚያሳስብ ነገር የለም እና ሁሉ ለሀገር ሲባል የተደረገ ነው። ልዩነቱ ምኑ ምኑ ኢትዮጵያዊ ብሔረተኞች እስከሆናችሁ ድረስ እና ለኢትዮጵያ የሚበጅ ሀሳብ ይዘናል ብላችሁ እስካሰባችሁ ድረስ ያደረጋችሁት ሁሉ ስለ ሀገራችሁ የሆነ ነው። ያላችሁን ክፍት ልቦና ነው የሚያሳየው። ከወንጀለኛ ድርጅት መጥቶ ኢትዮጵያን ስላለ የተቀበላችሁት ማለት ኢህአዴግ ከተባለ አገር ሲዘርፍ አገር ሲያጠፋ ከኖረ ድርጅት መጥቶ ኢትዮጵያን ሲል የተቀበላችሁት አንድም የልቦናችሁን ክፍትነት ነው፣ ሁለትም ለሀገራችሁ ያላችሁ ጥልቅ ፍቅር ያመጣው ነው እና ይገባኛል። የማይገባኝ እነዚህን ነገሮች ካዩ በኋላ አሁንም ቢሆን አብይ አጣብቂኝ ውስጥ ሆኖ ነው እንጂ እሱ እንዲያደርግም እያሉ አሁንም ሊከራከሩለት የሚፈልጉት ሰዎች ናቸው። እነሱ really በአገር ላይ ስለ ሀገርና ስለ ሕዝብ ኃላፊነት የማይሰማቸው ናቸው ብዬ ነው የማምነው። በተረፈ ከዚህ በፊት በነበረው ግን ኢትዮጵያ ማንን አይስብም፣ ኢትዮጵያ ማንን አያንበረክክም፣ ኢትዮጵያዊነት ማንን አይጎትትምና በእናንተ ላይ ይፈረዳል እና እባካችሁ ምንም ችግር የለውም ለማለት ወዳ እንደው አጋጣሚውን ልጠቀምና ብዙዎች ጋር ብዙዎችን address ላርግ ብዬ ነው። ይሄ ምንም አንዳችን ስህተት አንዳችን ትክክል የምንሆንበት ነገር አይደለም። ሁላችንም አገራችንን አስመልክቶ ያለንን ርዕይ ነው ወደፊት ማምጣት የፈለግነውና ምንም እንዲያ የሚያባብል ነገር የለም። ዋናው አሁን ከዚህ በኋላ ሀገራችንን አስመልክቶ ጥርት ባለ ርዕይ ጥርት ባለ ፍላጎት መስራት መፈለጋችንና መቻላችን ነው ቁም ነገሩ። ይህንን በዚህ ልዝጋው። ይሄ የአብይ አስተዳደር አሁንም ቢሆን በቄሮ በተባለ መንጋ በጌዲኦ ማለት በጉጂ ዞን ያሉ ነዋሪዎች የመሬታችን የእኛ መሬት ነው፣ ስለዚህ እዚህ አትከርሙም፣ እዚህ አትኖሯትም፣ እዚህ አትሰነብቷትም እያሉ በሚሊዮን ወደ ሚሊዮን የሚጠጉ ሰዎችን እያፈናቀሉ እንደሆነ ይታወቃል። አንደኛ ለዚህ የኦሮሚያ ክልል መንግስት ኃላፊነት መውሰድ አልፈለገም። ማለት መቶዎችን አስሬያለሁ ይላል፣ ግን ችግሩን በይፋ ወጥቶ ይሄ አስነዋሪ ነገር ነው፣ ይሄን የሰራው ቄሮ የሚባል የሽፍታ ቡድን ነው፣ ይሄን ነገር መቆም አለበት ብሎ የህጋዊ እርምጃ የመውሰድ ኃላፊነቱን አልተወጣም። እንዲያውም ለእርሱ ፖለቲካዊ ትርፍ የሚያስገኝለት ሆኖ በሚያገኘው ወቅት ጭራሽ ባለፈው እስክንድር በትክክል እንደተናገረው ሰዎች ገጀራና ዱላ ምንድነው ሚስማር የተተከለበት አጣና ይዘው እንዲወጡ የሚያደርግ የሚገፋፋ ከሽፍቶቹ የማይለይ መንግስት ነው በአሁኑ ወቅት በኦሮሚያ ያለው። እና በጌዲዮ ተፈናቃዮች ላይ ከፍተኛ ግፍ እየተፈጸመ ነው።
በማናቸውም የኢትዮጵያ ክፍል የሚገኝ ኢትዮጵያዊ ጉዳት ጉዳታችን ነው። የማናቸውም ጫፍ ኢትዮጵያዊ ህመም ህመማችን ነው። ያ ሰው ከአማራ ክልል ይፈናቀል፣ ከትግራይ ክልል ይፈናቀል፣ ከኦሮሚያ ክልል፣ ከሶማሌ ክልል፣ ከማናቸውም የኢትዮጵያ ክልሎች ቢፈናቀል የአንድ ኢትዮጵያዊ መብት ጥሰት ህመማችን ነው። ስለዚህ ለዚህ ኢትዮጵያዊ ሁሉ መጮህ ይኖርብናል። እኔ አሁን በተደጋጋሚ ሳነሳ የነበረው ነገር በዜጎችና በኢትዮጵያ ብሔረተኞች ላይ በአጠቃላይ በህዝብ ላይ ይሄ አስተዳደር ለሚሰራው ስህተት ዋጋ እየከፈለ አይደለም። Free ride ነው ያገኘው። እንደፈለገ ምንድነው በህዝብ ላይ ከሚፈጽመው በደል የኔ የሚላቸውን ወገኖች አትራፊ ያደርጋል። በዚህ በኩል ደግሞ ኢትዮጵያ በማለቱ የኔ የማይላቸው ወገኖች በፍቅር ይወድቁለታል። በሁለቱም በኩል በሁለት ስለት ሊበላ የሚፈልግ አስተዳደር ነው ያለው። ስለዚህ ዋጋ እንዲከፍል እየተደረገ አይደለም። ወገኖቻችንም የሚደርስላቸውን እያገኙ አይደለም። ይሄ እጅግ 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 አሳዛኝ ነገር ነው። የጌዲኦ ሁናቴ፣ የሐረር ሁናቴ፣ የድሬዳዋ ሁናቴ የኦሮሞ ብሔረተኝነትን በጎ ገጽታ እንዳለውን ያላውቅም፣ ገጽታው ሲከፋ በእያንዳንዳችን ላይ ምን ማድረግ እንደሚፈልግ ተጨባጭ ማሳያ ይኸው ነው። አዲስ አበባ ላይ አሁን እየተደረገ ያለው እንዲሁ የዝም ብሎ የቦታ ሽሚያ ምናምን ምናምን እያንዳንዱን አዲስ አበቤ የኔ አይደለም ብሎ ሲያስብ በጉጂ ዞን እንዳደረገው፣ በሐረር እያደረገ እንዳለው፣ በሌሎች በናዝሬት፣ በደብረ ዘይት፣ በሌሎች ከተሞች ላይ ሲያደርግ እንደኖረው እያንዳንዱን አዲስ አበቤ ከቤት እያፈናቀለ ይሄ ቤት የኔ ነው ውጣ ለማለት የሚፈልግ የእያንዳንዱን አዲስ አበቤ ቤትና መሶብ፣ የእያንዳንዱን ኢትዮጵያዊ ቤትና መሶብ የሚመለከት ጉዳይ ነው። ስለዚህ ሁላችንም አንድ ኢትዮጵያዊ መብት ዜጋ አይደለም ተብሎ፣ ከኔ ወገን አይደለህም ተብሎ የሚደርስበት ጥቃት ሁሉ ህመማችን ነውና ለዚህ ልንቆም ይገባል። ለዚህ ነገር መቆም መታገል ይኖርብናል። በጌዲዮ ያሉ ወንድሞቻችን፣ አካሎቻችን፣ ወገኖቻችን የሚደርስባቸው ጉዳት ሌላ አይደለም። የእኛ ወገን አይደላችሁም ውጡ ነው። ዛሬ ትላንት ከዛ በመጀመሪያው ድርጊት ይህንን ነገር ማስቆም ብንችል ኖሮ አሁን እንዲህ እንደ ባለተራ ማነህ ባለሳምንት እየተባለ በበርካታ ሰዎች ላይ፣ በበርካታ ዜጎች ላይ ይሄ ነገር እየተፈጸመ አይቀጥልም ነበር እና ይሄ የሁላችንም ህመም ነው እና እባካችሁ ለሁላችሁም ማቀርበው ጥሪ ለኒህ የሚቆም ሚዲያ የሌላቸው የሚከላከል ያሉትን ሚዲያዎች ያው እንደምታውቁት አሁን አሁን በዘገባ እየተካሄደ ካልሆነ እየቀረበ ከመሆኑ በስተቀር ሚዲያዎቹ በጠቅላላ በአስተዳደሩ ቁጥጥር ስር እንደሆኑ ታውቃላችሁ። ጠቅላይ ሚኒስትሩ ምን አይነት ሚዲያ እንዲኖሩ እንደሚፈልጉም በተመለከተ ደግሞ እመጣበታለሁ ዛሬ፣ እሱንም በተመለከተ ማንሳት እፈልጋለሁ፣ እሁድ የተደረገውን ጉባኤ አስመልክቶ ማለት ነው። ስለዚህ ለነዚህ ወገኖች ድምፅ መሆን የኛ ኃላፊነት ነው እና ለዓለም አቀፍ ማህበረሰብ ይህንን የአስተዳደሩን በደል ማጋለጥ እንደነ አልጀዚራ ባሉ ተቋማት እየታየ ነው፣ እየወጣ ነው። ለነገሩ ይሄም በጣም በጎ ነገር ነው፣ ግን በቂ አይደለም። ወገኖቻችን ተገቢ የሆነውን ድጋፍ አግኝተው እስክናይ ድረስ በለገጣፎም ይሄው ነው የተደረገው። በለገጣፎም የወደቁት ወገኖቻችን ደራሽ አላገኙም፣ የሚደርስላቸው አሁንም አላገኙም። ከዛ ብቻ ሳይሆን የኦሮሚያ የአደጋ ስጋት የሚባለው ጽሕፈት ቤት ሲጠየቅ የሚመለከተኝ ነገር የለም፣ እኔ አያገባኝም ብለዋል። ሕገ ወጥ ተብሎ የፈረሰባቸውን ሰዎች በተመለከተ የሚያገባኝ ነገር የለም የሚል መልስ ነው ለመስጠት እየሞከረ ያለው እና ይሄ መንግስት ኃላፊነት የጎደለው ነው። ወዳጆች፣ አሁንም ደግሞ አሁንም ቢሆን ጠቅላይ ሚኒስትሩ አጣብቂኝ ውስጥ ገብቶ ነው እያሉ ሊደልሉ የሚሞክሩ ብዙ ሰዎች እንዳሉ አውቃለሁ። እነዚህ ሰዎች በጣም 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 በእውነት ጥንቃቄ ልናደርግባቸው የሚገቡ ሰዎች ናቸው። እመለስበታለሁ እሱን። እነዚህ ሰዎች ባለፈው በቅዳሜ ዝግጅታችን ላይ ሄኖክ የማነ በጣም ጥሩ ምሳሌ አቅርቧል። እሱን መልሼ እጠቀምበታለሁ። ጥላሁን ገሰሰ አልሞተም ብሎ ሊከራከር የሚፈልግ አንድ ሰው ሊኖር ይችላል እና ያ ሰው እንዴ ምን ማለትህ ነው? በቀብሩ ላይ እኮ ነበርኩኝ፣ እንዲህ እኮ ነበር ስትሉት አይ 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 እሱ ሁሉ ድራማ ነው። እዚህ ምንድን ነው አንድ night club ውስጥ እኮ plastic surgery አሰርቶ ይጫወታል ሊል ይደፍራል። ይህን ሰው ማሳመን በጣም ከባድ ነው፣ አስቸጋሪ ነው። በራሱ የሴራ ንድፈ ሀሳብ የተዋጠ ያንን እየተቀለበ መኖር የሚፈልግ ነው። እሱን ለማሳመን መሞከር ድክመት ነው። ግን ዋናው ነጥብ ድካም ነው። ዋናው ነገር ግን ከእንዲህ አይነት ውዥንብሮች ራሳችንን መጠበቅ ይገባናል። ምክንያቱም ያ ከዓላማችን ያዘናጋናል። ከዚህ እስካሁን ከደረሰብን ክህደት በላይ የሚበልጥ ሌላ ነገር እንዲፈጸምብን መፍቀድ አይገባንም። ይህን ያህል ራሳችንን ማስናቅ አይገባንም ብዬ ነው የማስበው። አደጋውን በተመለከተም አያገባኝም፣ የሚያገባኝ ነገር የለም ነው እያለ ያለው የኦሮሚያ የአደጋ ስጋት ኮሚሽን። ይሄ ኦዲፒ ባለፈው በመግለጫው ካወጣው ጋር በትክክል አብሮ የሚሄድ ነገር ነው። ወገንተኝነቴ የኔ ለምለው የሆነ ዘውግ ነው፣ በተረፈ ስለ ሌሎቻችሁ የሚያገባኝ ነገር የለም ብቻ ሳይሆን ያንን ጥቅም ለማስጠበቅ አዲስ አበባ የኦሮሞ ባለቤትነቷ ማን ነው ባለቤቷ ኦሮሞ የመሆኑን እውነታ ለማረጋገጥ እውን ለማድረግ ጠንክሬ እሰራለሁ ያለ፣ የሌሎቻችሁ አይደለሁም ያለ ምንድን ነው ፓርቲ ነው። ይሄን ደግሞ ከምን ጋር ታገናኙልኛላችሁ? ታስታውሱ ከሆነ የመፈንቅለ መንግስቱ ሰሞን፣ መፈንቅለ መንግስቱ ማለት ተሞከረ ተብሎ የተባለ ሰሞን፣ ያ የመፈንቅለ መንግስት ሂደት ሁለት ነገር ነገሩን ነው ያለፈው እንደምታስታውሱት። አንደኛ ብዙ ሰው መንቃት አልቻለም ወይ አልፈለገም እንጂ ጠቅላይ ሚኒስትሩ የወጣላቸው አጭበርባሪ መሆናቸውን ነው የሚነግረን። እንዴት የሚለውን እመለስበታለሁ። ሁለተኛ ያ መንግስት የኢትዮጵያን መንግስት እንዳይደለም ጥቆምታ ሰጥቷል። ምክንያቱም ፓርላማ ላይ ያንን ያደረግሁበት ምክንያት ብለው ማለት ውስጤ እያረረ ግን ፈገግ ብዬ ተናገርኩ ብለው ያሉበት ምክንያት ከቡራዩ ከሰበታና ከለገጣፎ ሰዎች እየመጡ መንግስታችን ተነካ ብለው ሊዋጉ እየመጡ ነው እና እነሱን ለማርገብ ነው የሚል በጣም አሳፋሪ መግለጫ እንደሰጡ ታስታውሳላችሁ። ይሄ ሁሉ አብሮ የሚሄድ ነገር ነው፣ የሚገናኝ ነገር ነው። ያ መንግስት እኛ መመልከት አልፈለግንም እንጂ በአንድም በሌላ መንገድ ማንነቱን ሲነግረን የቆየ መንግስት ነው። እና አሁንም የአደጋ ስጋት ቢሮ መከላከል የአደጋ ስጋት መከላከል ቢሮ የኦሮሚያው አያገባኝም ብሏል። አዲስ አበባ ነው ያረፉት፣ አዲስ አበባ ነው የሚመለከተው የሚል በጣም አሳፋሪ የሆነ አፈናቃይ እሱ ሆኖ ሳለ ሀቢባ ሲራጅ የምትሰኝ ወንጀለኛ በምትመራው ከተማ የተፈናቀሉ ዜጎችን እኔ ነውር እሰራለሁ አዲስ አበባ ዳውን ትወጣ እያለ ነው። አዲስ አበባም ደግሞ እንግዲህ የተያዘችው በራሳቸው ያው በኦዲፒ አመራር መሆኑን ያው የምታውቁት ነገር ነው። እንግዲህ የጠቅላይ ሚኒስትሩን ንግግር፣ የኦዲፒን መግለጫ፣ የሀቢባ ሲራጅን ንግግር፣ የኦሮሚያ የአደጋ መከላከል ስጋትን ምናምን ከዛ በፊት የኦዲፒን ደግሞ በፌዴራሊዝሙ ላይ አልደራደርም የማለትን መግለጫና ሚሊዮን ነገሮችን ገጣጥመን ይሄ አስተዳደር ሊታመን የማይችልና ጭምብሉን ምንድነው ለብሶ ሲጫወት የነበረ መሆኑን የሚነግረን ነገር ነው። እና አሁንም ዜጎቻችን እያለቀሱ ነው። በአማራ ቴሌቪዥን ላይ ይመስለኛል ያየሁት አንድ ዘገባ፣ አንድ ልጅ ትምህርት ቤት መሄድ አልፈልግም ምክንያቱም ስመለስ አጣችኋለሁ ብዬ ሰጋለሁ የሚል ነገር ተናግሮ በጣም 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 ልቤን ሰብሮታል። እውነቴን ነው የምላችሁ፣ በጣም ያሳዝናል። ይሄ ህፃን ምን ያህል traumatized እንደሆነ፣ ምን ያህል ስብራት እንደደረሰበት፣ ምን ያህል እንደተጎዳ እንግዲህ ሰው የሆነ ሁሉ ሕሊና ያለው ሁሉ ያውቀዋል። ይሄ ነው በዜጎቻችን ላይ የተፈጸመ ያለው። ይሄ መቆም አለበት። ይሄንን ለማድረጉ አስተዳደሩ ዋጋ መክፈል አለበት ነው። ስለዚህ ለእነዚህ ሰዎች ድምፅ በመሆን ይሄንን አስተዳደር የሚሰራውን ማጋለጥ፣ የሚያደርገውን ነገር ማስቆም ያስፈልጋል። ሁለተኛውን ጉዳይ እመለስበታለሁ። የአዲስ አበባ ምን ታድርግ? ምንድን ነው ከዚህ ቀጥሎ የሚጠብቃት? ምን ሊከሰት ይችላል? እንዴትስ ልንመክተው ልንከላከለው እና እኛ ወደምንፈልገው ግብ ለመሻገር ልንጠቀምበት እንችላለን የሚለውን በተመለከተ አንዳንድ ሀሳቦች ማንሳት እፈልጋለሁ። ከዚህ አጭር የመልእክት በኋላ ተመልሰን እንመጣና እንነጋገርበታለን። Share አድርጉ፣ ሁላችሁም share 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 አድርጉና እስቲ ብዙዎችን ወደዚህ ጉባኤ ጥሩልን። አብራችሁን ስላላችሁ እናመሰግናለን። እውነት ዘርቶ አገር የማዳን ተልእኮ ኢትዮጵያዊነት ብቸኛው የመዳናችን መንገድ ነው። ኢትዮጵያም እጅግ ሰፊ የቀደመ ታሪክ ያላትና ከዛሬው የዘውግ ህመሟ በቀደመ የአንድነት እውነቷ የምትድን ታላቅ ሀገር ናት። ይህንን ኢትዮጵያዊ ማንነት፣ የዜግነት መብትና ራሷን ኢትዮጵያን አለማቋረጥና አለመወላወል የሚያስተጋባ ጉልበታም ሚዲያ ያስፈልጋል። ርዕዮት ሚዲያ ይህንን ኢትዮጵያዊነትንና ዜግነትን የመስበክና የማወጅ ተልእኮውን ለመወጣት የሚያስችለውን አቅም ለማግኘት የ GoFundMe ዘመቻ ጀምሯል። በመላ ዓለም ያላችሁ ኢትዮጵያውያንና ኢትዮጵያውያት ፍቅር ተግባር ይጠይቃልና አባቶችና አያቶች ደምና ሕይወት የከፈሉት ስለዚህች ሀገር ፍቅር ነውና በያላችሁበት የርዕዮትን የ GoFundMe ዘመቻ ተቀላቅላችሁ አቅም ትሆኑን ዘንድ ትጠየቃላችሁ።
በፌስቡክና በዩቱብ ቻናላችን ባስቀመጥነው የ GoFundMe link አማካይነት የቻሉትን ያህል አስተዋጽኦ አድርገው ርዕዮትን ይደግፉ። ኢትዮጵያዊነት ወደ ሚሊዮኖች ቤትና ልብ ዘንድ እንዲደርስ አገራችንን በራሷው የቀደመ እውነት እናድን ዘንድ የ GoFundMe ውን link ተጭነው ርዕዮትን ይደግፉ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር። ውዶቻችን አብራችሁን ስላላችሁ እናመሰግናለን። Share፣ like፣ tag፣ subscribe አድርጉ። በእሁድ ዕለትም በነበረው ዝግጅታችን አቅርበነዋል። አዲስ አበቤ አዲስ ንቅናቄ ወልዷል። አዲስ እንቅስቃሴ ፈጥሯል። ይሄ እጅግ ደስ የሚያሰኘኝ ነገር ነው። ወደ ኋላ ተመልሳችሁ ከወራት በፊት በርዕዮት ላይ አንድ ጽሁፍ ጽፌ ነበረ። አዲስ አበባችንን እናስመልስ በዚያውም ሀገራችንን የሚል እና እዚያ ላይ ሆነ በተከታታይ በዝግጅቶቻችን ላይ መደራጀት ምርጫ የለሽ ምርጫ እንደሆነ ስንጠቁም ነበር። ያ አመዘጋገብ፣ ያ ሰዎች ተካፈሉ እና እንደራጅ የሚል ነገር አሁን የአዲስ አበባ ሁሉን አቀፍ ንቅናቄ የተሰኘ ዓለም አቀፍ ኔትወርክ የመፍጠር process አስጀምሯል እና ያም ንቅናቄ ከነ እስክንድር ጋር አንድ ምንድነው ተዋህዶ ለመስራት ያለውን ፍላጎት አሳይቷል። ይህም በጣም በጣም ደስ የሚያሰኝ ነገር ነው። ከዚህ በኋላ አዲስ አበባን በተመለከተ አንድ የተደራጀ አቅም ነው የሚያስፈልገን። ሌላው እንደ ግንቦት ሰባት ያሉ አሁንም አንገታቸውን ቀብረው የተቀመጡ፣ ለመካደም ወስነው በዛ ለመቀጠል የፈለጉና ይሄ ሁሉ ሁኔታ ሲከወን አንድ ነገር መናገር የማይፈልጉ፣ በኋላ ግን ሳያፍሩ እኛ እኮ ከውስጥ እንዲህ ስንሰራ ነበር የሚሉ ቀጣፊዎች መምጣታቸው አይቀርም። አመራሮቹ እኔ ከአባላቱ ጋር በጠቅላላ አይደለም ችግሬ፣ ግን አባላቱ ያላቸውን ልዩነት ከወዲሁ በመግለጥ ድርጅቱ የሚሄድበት መንገድ እጅግ የተሳሳተ መሆኑን በማጋለጥ አዲስ አበቤው ያለውን momentum ኡን እንዲጠብቅና የበለጠ መሰባሰቡን እንዲቀጥል እንዲረዱ አገራዊ ጥሪ ላደርግላቸው እወዳለሁ። በዚሁ አጋጣሚ አመራሮቹ ግን ወጥተው በተቃራኒው እስካልተናገሩ ድረስ፣ ይሄ ነገር ትክክል አይደለም እስካሉ ድረስ፣ እስካላሉ ድረስ አሁን የሚከወነውን ነገር በዝምታቸው ተባብረዋል ብዬ ነው የምቆጥረው። ምክንያቱም ኃላፊነታቸው ለአዲስ አበባውና ለኢትዮጵያዊ ብሔረተኛው እንዲቆሙ ነበር። ሲደግፋቸው የነበረው ያው ይኸው ኢትዮጵያዊ ብሔረተኛ ነበረ። አሁን ግን ያንን ህዝብ ለዛ ህዝብ ታምነው ያንን ህዝብ ደግፈው ሊቆሙ የመቻል አቅም እና ወኔ አልኖራቸውም። ህሊናቸው ይህንን እንዲያደርጉ አልጠየቃቸውም። አሁን እንግዲህ በተለያየ የማህበረሰብ ድረገጽ በኩል ሰልፍ ለመጥራት እየሞከረና እየፈለገ ያለ አንድ የሆነ ተቋም አለ። ይሄ መበታተን ሆን ተብሎ የሚደረግ ነው። ስለዚህ አሁን እንግዲህ እንደተመለከታችሁት ውክልና ተቀብለዋል እስክንድርና ባልደረቦቹ በህዝብ ፊት። ማንም ሰው የመደራጀት መብት ሊኖረው ይችላል። ግን እኛ እንደ አዲስ አበቤ ደግሞ የሚበጀንን የማወቅና ለዛ ድጋፍ የመስጠት ሌሎቹን የማክሰምም ኃላፊነት ደግሞ አለብን። ምክንያቱም ኃይላችንን ስለሚከፋፍለው፣ ኃይላችንን ከፋፍለው ለዘውጌዎቹ ሊያስገብሩን የሚፈልጉ የውስጥ አርበኞች፣ የዘውጌዎቹ የውስጥ አርበኞች አድርጌ ቆጥራችኋለሁ። እነ እስክንድር ከሚያካሂዱት ንቅናቄ ጋር ተባብሮ እጅ ለእጅ ሆኖ ለአዲስ አበቤ ግብ እንደመንቀሳቀስ ያንን momentum አንድም ከስር መጥቶ ለመጥለፍ፣ ያው እነ ዶክተር ብርሃኑ በተለይ በሄዱበት ሁሉ ድርጅት ማፍረስ ነው እኔ በተደጋጋሚ ሲያደርጉ የምመለከታቸው። አሁንም ይህንን እንቅስቃሴ ለማዳከምና ለመከፋፈል አንድም በነገር ውስጥ ነበርኩበት ለማለት፣ ያው ከዚህ በፊት በሀገር ውስጥ ሌሎች የመብት ታጋዮች የሚፈጽሟቸውን ጥቃቶች ሳይቀር አለሁበት እያለ ይወጣ እንደነበር ታስታውሳላችሁ። ድርጅቱ ያንን መሰል ነገር ለማድረግ ሲሞክር እየተመለከትኩ ነው። ከዚህ ራሳችንን መጠበቅ ይኖርብናል። የሚያስፈልገው አንድ እጅግ ጠንካራ መንግስት የሚደራደረውና የሚነጋገረው የአዲስ አበቤን ኃይልና ጸጋ ሁሉ አንድ ላይ አሰባስቦ ከፍተኛ ጉልበት የሚያበጅ ንቅናቄ ነው። ስለዚህ እዚህም እዛም አዲስ አበባ ከተማ ውስጥ ሰልፍ እንጠራለን በማለት የንቅናቄውን ስም አሁን አዲስ የተፈጠረውን እነ እስክንድር እየሰሩ ያሉትን ንቅናቄ የማክሸፍ፣ እነሱ ካቀዱትና ካሰቡት ከነደፉት ስትራቴጂ ውጪ ባለ መልኩ ነገሮችን እንትኑ ሪትሙን የማዛባት፣ ሂደቱን የማዛነፍ ሙከራ ይደረጋል ብዬ እጠብቅ ነበረ። የመደረግ ምልክቱም እያየን ነው። በማህበረሰብ ድረገጾች ላይ ሰልፍ የሚጠሩ ምን የሚሉ ነገሮች። ከዚህ በኋላ እነ እስክንድርና ባልደረቦቹ በይፋ ወጥተው ከሚሰጡት መግለጫ በስተቀር እኔ ለሌሎቹ ምላሽ መስጠት ያለብን አይመስለኝም። አዲስ አበባ ላይ የሚካሄደውን በተመለከተ ነው የምናገረው። አሁን ለምሳሌ ቀደም ሲል ስለ አሁን ስናገር ከነ እስክንድር ጋር ተጣምሮ የመስራት ፍላጎት እንዳለው ምልክት አሳይቷል ብያለሁኝ። በዓለም አቀፍ ደረጃ የሚሰሯቸውን ስራዎች እየሰሩ አዲስ አበባ የሚካሄደው እንቅስቃሴ ግን አሁንም ሆነ ሌሎች በዚህ ጉዳይ ላይ ያገባናል የሚሉ ሰዎች ከነ እስክንድር ጋር በመቀናጀት ነው መስራት ያለባቸው። አለዚያ አዲስ አበባውን ይጎዳዋል መከፋፈሉ። የሀሳብ ልዩነት ሊኖር ይችላል በሌሎች ሌሎች ነገሮች፣ ግን አዲስ አበባ በህልውና ስጋት ላይ ያለች ከተማ ናት። የህልውና ስጋት ላይ ያለችን ከተማ ለማትረፍ survival ላይ ልዩነት ሊኖር ስለማይችል፣ መኖር ላይ ልዩነት ሊኖር ስለማይችልና ስለማይገባ ያንን ለማረጋገጥ ይኸው አንድ ጠንካራ አደረጃጀት ተፈጥሯል። ያንን መደገፍ፣ የዛ አካል መሆን ወይ ከሱ ጋር እንቅስቃሴን እያጣመሩ፣ ስልትን እያሰመሩ፣ ማለት ስምረት ያለው ንቅናቄ ለማድረግ እንዲቻል በየቦታው የራሱን ጎጆ ጎጆ የምታክል ንቅናቄ መጀመር ሳይሆን አንዱ ራሱን ችሎ የተፈጠረ ንቅናቄን በደንብ መደገፍ፣ ማጠናከር፣ ድምፁን ማስተጋባትና የጋራ ግባችን እንዲሆን መጣር ነው ኃላፊነቱ እና ከጠልፎ በኪሴዎች መጠበቅ ያስፈልጋል ብዬ ሀሳብ ማቅረብ እወዳለሁ። ስለዚህ የሚሰጡ መደናገሪያ መግለጫዎች አንድ ከራሱ ከአብይ አስተዳደር ሊደረጉ ይችላሉ። ከዚህ በፊት የተለያዩ ማስረጃዎች፣ መረጃዎች ሆን ተብሎ አውቀው እንዲሾልኩና በህዝቡ መሀል እንዲመላለሱ እንደሚደረግ ታውቃላችሁ ብዬ አስባለሁ። ያው መሰል ሙከራ ሊደረግ ይችላል። ሁለተኛ፣ በእነዚህ የዜግነት ፖለቲካ እናካሄዳለን በሚሉ የመካደም ፖለቲካ ግን ማካሄድ የመረጡ ሰዎች በኩልም ደግሞ የነዛን ሰዎች interest ለማስጠበቅ ሆን ተብሎ የማደናገር፣ የማወዛገብ፣ ህዝቡን ግር የማሰኘት፣ አቅሙን የመክፈል እርምጃ ሊወሰድ ይችላል። ከዚህ ራሳችንን ማቀብና የተፈጠረውን ንቅናቄ የመደገፍ ስራ መስራት አለብን። እስክንድር በተግባር በህይወቱ ዋጋ ከፍሎ ለአዲስ አበባና ለኢትዮጵያ ጉዳይ committed መሆኑን ያረጋገጠና ያሳየ፣ ከቶ የጥርጣሬ ነጥብ እንኳን ልንጥልበት የማንችል ሰው መሆኑን አሳይቷል። ባልደረቦቹም እንደዛው። ይሄ ንቅናቄ ደግሞ እንደተመለከታችሁት በርካታ አዲስ አበቤዎች የደገፉት፣ አሁን ደግሞ ገና ከወዲሁ በፖሊስ የተደበደቡበትና የታሰሩበት፣ በመንግስት ዘንድ ስጋት የፈጠረ visible እና viable የሆነ ንቅናቄ ነው ብዬ አምናለሁ። ስለዚህ ይህንን ንቅናቄ ከሚያዘውና ከሚያደርገው ጋር የማይቀናጅና ያንን እንቅስቃሴ በመደገፍ ስሜት የማይንቀሳቀስ በጥርጣሬ መታየት አለበት ብዬ አስባለሁ። ይሄ የኔ ሀሳብ ነው። ለምን በአንድነት ሳንቆም በየራሳችን አሁን እንዳሉት መዓት ፓርቲዎች ምንም ትርጉም የሌላቸው የሳምሶናይት ንቅናቄዎች ወደ መሆን ነው የሚያወርደው አዲስ አበባን። ይሄ ደግሞ በጣም አዲስ አበባዎችን ይጎዳል፣ ዘውጌዎችን ይጠቅማል። ስለዚህ ከዚህ እንድንታቀብ ማሳሰብ እወዳለሁ። ለነዛም ሰዎች ደግሞ ምላሽ ባለመስጠት ለአዲስ አበባ ከተማ ውስጥ በነ እስክንድርና በባልደረቦቹ ወይም እዛ ውስጥ ባለ ንቅናቄ በኩል initiate ያልተደረገና በግልጽ ያልተለየ ንቅናቄ ላይ ከመሳተፍ መቆጠብ አዲስ አበባን መርዳት ነው ብዬ አስባለሁ። ያንን በማድረግ የአዲስ አበባን ጉልበት አንድ ላይ ማሰባሰብ እንችላለን። አንድ ሁለተኛው፣ እስክንድር የታሰሩ ልጆችን በየፖሊስ ጣቢያው በየተለያዩ ቦታዎች በግል እና ከባልደረቦቹ ጋር እየሆነ ሲፈልግ እንደነበረ እንግዲህ መረጃዎቹ ያሳያሉ። እና ይሄ የእስክንድርን እጅግ በጎ ልብና ለጉዳዩ ያለውን ቁርጠኝነት የሚያሳይ መሆኑ እንደተጠበቀ ሆኖ ግን ብዙዎቻችን ኃላፊነታችን እያልተወጣን የመሆኑን ምልክት አድርጌ እመለከተዋለሁ። ይህንን ሀሳብ ጌታቸው ሽፈራውም ጽፎት በጣም ተጋርቼዋለሁ እና አመሰግናለሁ ለዚህ ሀሳቡ ደግሞ። ምክንያቱም ይሄ የሁላችንም ህይወት ነው። አሁን በዚህ ጉዳይ ስንነጋገር ስለ እስክንድር ሰብእና ስለ እስክንድር አይደለም እያወራን ያለው ነው። ስለ አዲስ አበባውያንና ስለ አዲስ አበቤዎችና ስለ ኢትዮጵያውያን በጠቅላላ ነው። ይሄ የሁላችንም cause ነው። እኛ በጠቅላላ ኃላፊነቶቻችንን ወስደን እኔ በግል ይሄን ማድረግ እፈልጋለሁ ስንል እነ እስክንድር ስትራቴጂ ወደ መንደፍ፣ ትግሉን በትክክል ወደ መምራት፣ ሌሎቹም በጣም ወሳኝ የሆኑ ተቋማዊ የሆኑ ነገሮችን ወደ መስራት ይሄዳሉ። እነዚህን ዝርዝር ነገሮች እኛ መስራት አለብን። ይሄን ለማድረግ ደግሞ እኔ ምን ላድርግ ብለን እንቅረባቸው፣ እንሂድ እነሱ ዘንድ፣ ምንድን ነው ከኔ የሚጠበቀው ብለን ሁላችንም የምናደርገው ብዙ ነው። ስለዚህ እያንዳንዱ ግለሰብ ራሱን ይጠይቅ። እኔ ምን ላድርግ ለዚህ cause፣ ለዚህ የአዲስ አበባ cause፣ ለዚህ የአዲስ አበባ የትግል ዓላማ፣ ለዚህ የአዲስ አበባ የትግል ግብ ምን አስተዋጽኦ ላድርግ ብሎ እንዲጠይቅ እና ያንን በዛ መሰረት እንዲያደርግ ነው ሀሳብ ማቅረብ የምፈልገው። ስለዚህ ከዚህ በኋላ ይሄ መንግስት ለመብታቸው የሚንቀሳቀሱ አዲስ አበቤዎችን በምንም ሁኔታ ማሰር እንደማያዋጣው ማመን አለበት። ይሄንን እንቅስቃሴ መንካት አደጋ እንዳለው እንዲያውቅ መደረግ አለበት። ይሄንን ደግሞ የምናደርገው እኛ በእነሱ ዙሪያ ስንሰፍን ነው።
መስፍን የሚለው ቃል ከዛ ነው የሚመጣው። በነገራችን ላይ መስፍን በአንድ ቦታ አካባቢ አገር ላይ የሚሰፍን፣ ከበላይ የሚያንዣብብ ማለት ነው። ስለዚህ በዚያ cause ዙሪያ፣ በዛ ግብና ዓላማ ዙሪያ ስንሰፍን ነው ይህንን መንግስት ከወዲሁ deter የምናደርገው። ምንድን ነው፣ አንድ የሚባል ነገር አለ በአረቦች ዘንድ፣ አንድ አይነ ስውር cane ኡን ተጠቅሞ ከመሬቱ ጋር ድምፅ እየፈጠረ ጉዞ በሚያደርግበት ወቅት የዛ የሚጠቀምበት ዘንግ ወይም cane እና የመሬቱ መገናኘት የሚፈጥረው ድምፅ ሩቅ ያለን እባብ ያስቆማል ይላሉ። ስለዚህ ሩቅ ያለው እባብ ከወዲሁ ያንን እንቅስቃሴ መንካት አደጋ እንዳለው እንዲያውቅ ያስፈልጋል። ዋጋ እንደሚያስከፍለው እንዲያውቅ ያስፈልጋል። ከነዚህ አመራር አባላት አንዱንም መንካት ዋጋ እንዳለው እንዲያውቅ ያስፈልጋል። በጣም ብዙ ነገር ይደረጋል ብዬ አምናለሁ። በውስጥም በውጭም በሚዲያም በደህንነት ተቋማት በኩልም ብዙ ነገር ይደረጋል ብዬ አምናለሁ። ምልክቱን አይተነዋል። ይኸው ሰላማዊ የሆኑ አዲስ አበባዎችን የመዝረፍ ፍላጎት አሳይተዋል። እንዲህ አይነት ክስ ታይቶ ይታወቃል? የመዝረፍ ፍላጎት አሳይተዋል ብሎ ዘርፈዋል ወይ ለመዝረፍ ሞክረዋል እኮ አይደለም። ፍላጎት አሳይተዋል እና እነሱ ጭንቅላታቸውን አንብበው እንኳን የአዲስ አበቤዎችን የራሳቸውንም አእምሮ በቅጥ መግራት የቻሉ አልመሰለኝም እነዚህ ሰዎች። እና ይሄ ምልክቱ ነው። ለአንድ ንቅናቄ ህዝቡ እስኪበተን ተጠብቆ በአንዱ የአዲስ አበባ የንቅናቄ ክንፍ ላይ የተሰነዘረ ጥቃት መሆኑ ነው። ይሄ ለዚህ ድርጊቱ ዋጋ መክፈል ነው ያለበት። ኮሚሽኑ 20 ነበሩ ለቀናቸዋል እያለ አደባባይ ላይ መግለጫ እንዲሰጥ ብቻ አይደለም፣ ለእያንዳንዱ በአዲስ አበባ ላይ ለሚሰራት ሸፍጥ ዋጋ እንዲከፍል ማድረግ ይጠበቅበታል። ይሄ የምናደርገው ደግሞ ሁላችንም ሚናችን ምንድን ነው ብለን በግለሰብ ደረጃ ስንጠይቅ ነው። ሁለተኛ ደግሞ ለዚህ ለእያንዳንዷ ተግባሩ ውድ ዋጋ እንዲከፍል ስናስገድድ ነው። እመለስበታለሁ እሱን መንገድ። ሌላው እኔ አሁን በአስቸኳይ መደረግ አለበት ብዬ የማምነው ይሄንን መንግስት በማናቸውም መልኩ መተባበር ማቆም ነው። በማናቸውም መልኩ ዛሬ ከዚህ በፊት አቅርቤ የነበረውን ጥሪ አድሰዋለሁ እንደገና። በ trust fund ውስጥ እየሰራችሁ ያላችሁ መልካም ስም ያላችሁ ኢትዮጵያውያን በጠቅላላ አሁን እየተባበራችሁ ያላችሁት ከዚህ ቀደም እንደገመታችሁት ለኢትዮጵያ የቆመ ኢትዮጵያን ብሎ የተነሳን እንትን አይደለም፣ ምንድን ነው፣ መንግስት አይደለም። ስለዚህ የከበረ ስማችሁን ላልተገባ ዓላማ ትብብር እንዲውል እያደረጋችሁ ነው። ስለዚህ አሁንም በይፋ ወጥታችሁ ከሚደረገው ጋር እንደማትስማሙ የመግለጥ ኃላፊነት አለባችሁ። ለምን? ከዛ በፊት ይህንን መንግስት endorse አድርጋችኋል፣ ይህን መንግስት አጽድቃችኋል፣ አክብራችኋልና ያከበራችሁ የሰጣችሁት አክብሮት አሁንም valid መሆን አለመሆኑን የመናገር ግዴታ አለባችሁ። ቀጥሏል ወይ? ለገታ በጌዲዮ ሰዎች ሲፈናቀሉ መሬታችሁ አይደለም ተብሎ ሲፈናቀሉና ይሄ መንግስት እዚህ ውስጥ ሲተባበር ለዚህም ድርጊት እሽታችሁን ይሁንታችሁን ሰጥታችኋል ማለት ነው ወይ? በሐረር ከተማ ለ6 ወርና ከዛ በላይ ሰው ውሃ ተነፍጎት በሚሊዮን ብሮች ካልሰጣችሁን ሲል የቄሮ ሽፍታ ይህንንም ድርጊት ተቀብላችሁ አጽድቃችኋል ማለት ነው ወይ? በለገጣፎ በሰዎች ላይ ቤት አራስ ልጆችና በህፃናት ላይ ቤት ሲፈርስ፣ ትምህርት ቤት ደርሰው ልጆች ሲመለሱ ቤታቸው ጠፍቶባቸው ሲያገኙና ሲያለቅሱ፣ በቤተ ክርስቲያን ድንኳናት ላይ ሲጠለሉ ይህንን ጯሂ ያላቸው ሚዲያዎች ናቸው ተብሎ፣ ማን ነው፣ ብሔረሰቦች ናቸው ተብሎ በብሔር የተለየ ጥቃት በኢትዮጵያውያን ላይ ሲፈጸም ይህንንም ሁኔታ ተቀብላችሁ ለዚህም ይሁንታችሁን ሰጥታችኋል ማለት ነው ወይ? የአዲስ አበባ ወጣቶች ተቃውሞ ስለገለጡ አምስት ወጣቶች ሲገደሉ እንትናችሁ ምንድን ነው ድጋፋችሁን በመስጠት ቀጥላችኋል ማለት ነው ወይ? አንድ ወርና ከዛ በላይ ለሆነ ጊዜ ከ1000 በላይ የሚሆኑ አዲስ አበባዎች በግፍ ታስረው ለሕግ ሳይቀርቡ ብዙ ስቃይ ሲፈጸምባቸው ይሄን መንግስት ደግፋችሁ ቆማችኋል ማለት ነው ወይ? ከዚህ የእስር ድጋፍ ማን ነው የእስርና የማንገላታት ወንጀል ጋር አብራችሁ ለመቆም ፈቅዳችኋል ማለት ነው ወይ? አዲስ አበባ ባለቤቷ ኦሮሞ ነው ተብሎ በጽንፈኛ አክቲቪስቶችና በኦሮሚያ መንግስት ሲፎከር ዝም ማለታችሁ ከዚህ ሁናቴ ጋር ተባብራችሁ ቆማችኋል ማለት ነው ወይ? በትላንትናው ዕለት ለወጡ ማን ነው በየቦታው ሰልፍ ወጥተው የኦሮሚያ መንግስት እጅ ኖሮት ገጀራና አጣና ያላቸውን ሰልፈኞች፣ ሰላማዊ አይደሉም፣ እነዚህ ሰይፈኞች ናቸው፣ ሰልፈኞች አይደሉም።
ሰዎች ሰላማዊ ባልሆነ መንገድ ተግባራቸውን ማለት ዓላማችንን እንፈጽማለን ብለው ሲፎክሩ ተስማምታችሁ አጽድቃችሁ እሺ አዎ ይሁን ብላችኋል ማለት ነው ወይ? በትላንትናው ዕለት በአዲስ አበባ ወጣት ላይ ያን የመሰለ ግፍና እንግልት ድብደባና ምን ሲፈጸም ይህንንም ፈቅዳችሁ ተስማምታችሁ ዝም ብላችኋል ማለት ነው ወይ? ቀይ መስመራችሁ የት ጋ ነው? ወይስ ቀይ መስመር የሚባል የላችሁም? እና በ trust fund ውስጥ ያላችሁ ኢትዮጵያውያን የሚያከብሯችሁ ሰዎች፣ ከዚያ በፊት በስራችሁ መልካም ስም ያተረፋችሁ ሰዎች፣ እኔ በአሁኑ ወቅት ካልተናገራችሁ ለዘመናት በስራችሁ የገነባችሁትን ስም እንዳይመለስ ታጡታላችሁ የሚል ስጋት አለኝ። ስለዚህ አሁን ወጥታችሁ የምትናገሩበት ወቅት ነው። ህዝብ እያለቀሰ ነው በሚሊዮን። ምን ሲሆን ነው ወጥታችሁ ለመናገር የምትፈቅዱት? በዚህ ወቅት ዝም ማለት ከጨቋኙ ጋር፣ ከግፈኛው ጋር፣ ከዘረኛው ጋር መተባበር ነው ብዬ ነው የማምነው። ስለዚህ አሳስባለሁ ይሄንን። ሁለተኛ፣ ጠቅላይ ሚኒስትሩ ወደ ኋላ አሁን ተመልሰን ስናየው መልካም ስም ባላቸው ግለሰቦች በማብረቅረቅ የራሱን እውነተኛ መልክ መከለል እንደሆነ ስልቱ ተገንዝበናል። እኛ እንኳን ከተገነዘብን ቆይተናል፣ ስንናገርም ነበር። እኔ እነዛ ሰዎች ስልጣናቸውን በመልቀቅ ተቃውሟቸውን መግለጥ አለባቸው ብዬ አምናለሁ። ወይም ይሄ ነገር ካልተስተካከለ ስልጣኔን እለቃለሁ ብሎ በመናገር፣ ለምሳሌ እነ ወይዘሪት ብርቱካን ሚደቅሳም ሌሎችም ኢትዮጵያውያን የሚያከብሯቸው በየኮሚሽኑ እንዲሰገሰጉ የተደረጉ፣ በተለያየ መንገድ ኃላፊነት የተቀበሉ፣ ከአስተዳደሩ ጋር ኢትዮጵያን የሚያሻግር መስሏቸው የተባበሩ ሁሉ በአሁኑ ወቅት በአዲስ አበባ ላይ የሚፈጸመው ግፍ፣ በሌሎች ዜጎች ላይ የሚፈጸመው ግፍ፣ መንግስት በቀጥታም ሆነ በተዘዋዋሪ እየተሳተፈ የሚፈጸመውን ግፍ ካላቆመና ህዝብ ወደሚፈልገው የሽግግር ሂደት የመምራት ስራውን የማይወጣ ከሆነ ወይ ስልጣናቸውን መልቀቅ አለባቸው ወይ ቢያንስ እንደሚለቁ እድል መስጠት አለባቸው ተብሎ ከታሰበ ደግሞ ለመንግስት ስልጣናቸውን በዚህ ምክንያት እንደሚለቁ መግለጥ አለባቸው ብዬ አስባለሁ። ይሄ ቀደም ሲል የጠቀስኩት በየግለሰቡ የምናደርገው ተቃውሞ አንድ አካል ነው። ስልጣን ያለ ስልጣኑን በመልቀቅ፣ ስልጣን ላይ የሌለ በገንዘብ ድጋፍ እያደረገ ያለ ባለማድረግ፣ አገልግሎት እየሰጠ ያለ እሱን ነገር በመንፈግና በሌሎች መንገዶች እያንዳንዳችን ማድረግ የምንችለው ብዙ ነው። ስለዚህ እሱን እንድናደርግ እጠይቃለሁ። ይሄ ምን ቀጥሎ አዲስ አበባ ምን ታደርግ በሚለው አካል ስር የሚጠቃለል ነገር ነው። ሌሎቻችሁ ተከታታዮቻችንም ይህንን ዝግጅት share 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 አድርጉ፣ መልእክቱ እንዲሻገርልን። አብሮ ደግሞ የምታከብሯቸውና በአብይ አስተዳደር ውስጥ በአንድም በሌላ መንገድ አገራቸውን አገለገሉ መስሏቸው ያገለገሉ መስሏቸው በዛ አስተዳደር ውስጥ እየሰሩ ያሉ ሰዎች በግልጽ ወጥተው ተቃውሟቸውን እንዲያሰሙ ግፊት እንድታደርጉ እጠይቃለሁ። ሌላው አንድ መደረግ ያለበት የሚመስለኝ፣ እስክንድርም ምልክት ሰጥቷል። ይሄው ሁኔታ እንዳለ ሙቀቱ እንደተጠበቀ አንድ እንግዲህ ቀደም ሲል የተቀበለው በዛ በአዳራሹና በዙሪያው በጣም በርካታ ሕዝብ ተሰብስቦ ያለበት የነበረውን ሕዝብ ውክልና ነው። አሁን ደግሞ በአብዮት አደባባይ ወይም በሌላ ያንን ያክል ሰው ማስተናገድ በሚችል ስፍራ ትልቅ ሰልፍ፣ የአዲስ አበቤን ጠቅላላ አቋም፣ የአዲስ አበቤን ብዙሃን የሚያሳይ አቋም መግለጫ ለመንግስትም ለሌሎችም ለወዳጅም ለባለጋራም መልእክት የሚያስተላልፍ ግዙፍ ሰልፍ በአስቸኳይ መጥራት ያስፈልጋል ብዬ አምናለሁ። ይሄ ለሁለት ነገር ይጠቅማል። አንድ፣ አዲስ አበባ ያለውን ቁርጠኝነትና አቅም ለወዳጅም ለባለጋራም ለማስረዳት ይረዳል። ሁለተኛ፣ ይሄ ንቅናቄ ከበርካታ ሚሊዮን አዲስ አበቤዎች ውክልናውን የበለጠ እንዲያጸና ይረዳዋል። ሶስተኛ፣ የትግል መነሳሳቱን ይበልጥ ይለኩሰዋል፣ ያቀጣጥለዋል። በእነዚህና በሌሎች በርካታ ምክንያቶች በእኔ ግምት በቶሎ አንድ እጅግ ግዙፍ ሰልፍ መጠራት አለበት። ይህንን ሰልፍ መንግስት ጠብቆ ደህንነቱን አስጠብቆ የማንትን የማለት ግዴታ አለበት። መንግስት ሰልፍ የመከልከል ምንም አይነት የህግ መሰረት የለውም። ህግ የማያውቅ ህግ አስከባሪ በኢትዮጵያ ውስጥ ስላለ ነው እንጂ፣ ደናቁርት የጸጥታ ኃላፊዎች በየቦታው ስለተሾሙ ነው እንጂ፣ ያው እኔ እኮ ሚኒሊክ ባይኖር ኖሮ ኃይሉ አልባልም ነበር የሚሉ ደደቦች ከፍተኛ ስልጣን ይዘው የሚገኙበት አገር በመሆኑ ነው እንጂ ፖሊስ ሰልፍ መከልከል መብት የለውም። የአዲስ አበባ ፖሊስ ስራ በአሁኑ ወቅት እንደምታውቁት አዲስ አበቤዎች ሰልፍ እንወጣለን ብለው መነሳሳት ሲያሳዩ መግለጫ እያወጣ ማስፈራራት ሆኗል ስራው። ስለዚህ ይሄ አካል ፈቀደም አልፈቀደ የአዲስ አበባዎች ሰልፍ የማድረግ መብት በአዲስ አበባ ፖሊስ mood ላይ አይመሰረትም። በዜጎች ፍላጎት ላይ ነው። በአዲስ አበባ ፖሊስ ፈቃድ፣ በአዲስ አበባ ፖሊስ ፍላጎት ላይ አይመሰረትም። በአዲስ አበባ ፖሊስ እሽታ ላይ አይመሰረትም። የአዲስ አበባ ፖሊስ ሰልፈኛውን ከሌላ ጥቃት የመጠበቅና የከተማዋን ጠቅላላ እንቅስቃሴ ሰላማዊ በሆነ መንገድ የማስኬድ ኃላፊነት ብቻ ነው ያለው። ዜጎች መብታቸውን ለመጠየቅ ወደ መንገድ ሲወጡ የራሳቸው ፈቃድና ፍላጎት ነው፣ አለቀ እንጂ ከፖሊስ የሚፈልጉት ፈቃድ የለም። ከፖሊስ የሚፈልጉት ሰልፉ ሲካሄድ እሱ በመንግስታዊ አካልነቱ ምክንያት ያለበትን ግዴታ እንዲወጣ ብቻ ነው። ይሄ ሰልፍ የሰልፍ ጥያቄ ሲቀርብ ከከለከሉ ያው ያንኑ የህወሀት ስር መቀጠላቸውን፣ የህወሀት መንገድ መቀጠላቸው ይታወቃል። ያኔ ደግሞ ያው ትግሉ ተፋፍሞ መቀጠሉ ይሆናል ማለት ነው። ሰልፍ ግን እንዲያም አለ እንዲህ ሰላማዊ የሆነ፣ ባለፈው ቅዳሜ ዕለት ማሳሰቢያ አቅርቤ ነበረ። በአዲስ አበባ አፍሬ አላቅም። የነበረኝ ማሳሰቢያ እባካችሁ ፍጹም disciplined በሆነ መልኩ ሰው አስርገው ዝግጅቱን እንዳይበጠብጡት፣ ሌላ መልክ እንዲይዝ እንዳያደርጉ ጥበቃና ጥንቃቄ ይደረግ የሚል ነበር ሀሳቤ። በተመለከትኩት እጅግ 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 ረክቻለሁ። አዲስ አበቤ ስልጡንነቱን፣ ለፍትህና ለእኩልነት መቆሙን ያስመሰከረበት ነው። ይሄ ትልቅ ነገር ነው እና አሁንም ፍጹም ሰላማዊ በሆነ መንገድ ግን መብታችንን አሁንና ዛሬ የምንጠይቅበትን ትግል ማካሄድ ያስፈልጋልና አንድ በጣም በጣም ግዙፍ የሆነ ሰልፍ መጠራት አለበት። ቶሎ በቶሎ። ሌላው ደግሞ እንግዲህ ይሄ ሰልፍ ሲካሄድ አብሮ መደረግ ያለበት የአዲስ አበቤ ጥያቄዎች የሚባሉት በጣም ወሳኝ የሚባሉት ነገሮች አሉ። በደረጃው በደረጃው እየቀረቡ ለየጥያቄዎቹ ቀን እየተቆረጠ በዚህ ይሄ እስኪሆን ድረስ ይሄ መደረግ አለበት፣ አለዚያ ይህንን ምርጫ እንከተላለን የሚሉ articulated የሆኑ፣ በደንብ በሚገባ የሰሉ የአዲስ አበቤ ጥያቄዎችን ለመንግስት ማቅረብ መቀጠል ያስፈልጋል። በዚህን ያህል ጊዜ ውስጥ ይሄ ነገር መቆም የማይችል ከሆነ ተቃውሟችን ይቀጥላል ማለት። ለምሳሌ በእኔ ግምት ይሄ የህዝብ ቆጠራ አሁን ባለው መንግስት መካሄድ የለበትም ብዬ አምናለሁ። እሱን በተመለከተ አንድ በጣም ሰፊ ዝግጅት እንሰራለን ብዬ አስባለሁ። ማስረጃዎች እያሰባሰብን ነው። ግን ምሳሌ ነው የምጠቅሰው። የአዲስ አበባዎች የህዝብ ቆጠራው በዚህ መንግስት መካሄዱ ተአማኒ አያደርገውም። ምክንያቱም የአዲስ አበባውን ቁጥር የመቀነስ ስልት ከዚህም በፊት በህወሓት ሲደረግ ቆይቷል። እነዚህ ደግሞ በከፋ መልኩ አዲስ አበባን የራሳቸው ለማድረግ የዲሞግራፊ ስብጥሩን ለመቀየር ስራ እየሰሩ እንደሆነ ይታወቃል። ይሄ አስተዳደር ተአማኒ አይደለም ይህንን ቆጠራ ለማካሄድ። ስለዚህ ቆጠራው በታሰበለት ጊዜ መካሄድ የለበትም። ቆጠራው ከመካሄዱ በፊት ታማኝ ቆጣሪ መኖሩ መረጋገጥ አለበት እና ይሄ ቆጠራ እንዳይካሄድ ያስፈልጋል። ቆጠራው ከተካሄደ ግን ተብሎ ለዛ ያንን ቆጠራ እንዳይካሄድ የሚያስችሉ ነገሮችን ማድረግ ያስፈልጋል። ምሳሌ ነው የማነሳው። አዲስ አበባዎች ሁለንተናዊ መብታችንን ከመጠየቅ ወደኋላ የምንልበት ምንም ምክንያት የለም። ስለዚህ በረዥም ጊዜ የሚከወኑትን እንደዛው፣ በአጭር ጊዜ የሚከወኑትንም እንደዚሁ ከፍሎ የቀን ገደብ እያስቀመጡ በዚህ ጊዜ ይሄን ማድረግ እንዲችል ለመንግስት ጥያቄዎች ማቅረብ፣ ካልቻለ ደግሞ አስፈላጊውን ሰላማዊ የሆነ ምርጫ መውሰድ ያስፈልጋል ብዬ አስባለሁ። እነዚህን ነገሮች ለማሳካት ብዙ ነገሮች ማድረግ ይቻላል ብዬ አስባለሁ። አንዱ አዲስ አበባ ያለውን ኃይል ተጠቅሞ ለምሳሌ ከዛ በፊት ቀደም ሲል አንስቼዋለሁ። ራስን ከማናቸውም ከአብይ አስተዳደርም ሆነ ከሌሎች የእሱ ሳተላይቶች ከሆኑ ፓርቲዎች የዜግነት ፖለቲካ የሚያካሂዱም የማያካሂዱም አደናጋሪ መግለጫዎች መጠበቅ ያስፈልጋል ብዬ አምናለሁ። እና ነገ አደናጋሪ በተግባር ላይ የማይውል ግራ መግለጫ ሊያወጡ ይችላሉ። በህዝብ ላይ ያላቸው ንቀት ቅዳሜ ባቋቋሙት ኮሚቴ ላይ እንደተገለጠ ተመልክታችኋል። ከዛም በፊት በተደጋጋሚ እንዲሁ የቅዳሜው ኮሚቴ ከስምንቱ ውስጥ አንዱም እውነተኛ የሆነ የአዲስ አበባዎችና የኢትዮጵያውያንን ጥያቄ የሚወክል ሰው ያልተካተተበት፣ ሳይቋቋም ምን እንደሚወስን የሚታወቅ ኮሚቴ ነው። ጠቅላይ ሚኒስትሩ እንግዲህ ምን ያህል ስለ ህዝቡ ያላቸው አመለካከት ዝቅ ያለ እንደሆነ ያመላክታል። ይህንንም ደግሞ እኔ ፈጥሬ የምናገረው ነገር አይደለም። በተደጋጋሚ ራሳቸው ያሉት ነገር ነው። ለህዝቡ ንቀት አላቸው ብዬ አምናለሁ። እኔ ይህንን ስል ፈጥሬው አይደለም፣ ፈጥሬ አልናገርም ምንጊዜም። ራሳቸው የኢትዮጵያ ሕዝብ ያለው short memory ነው በማለት፣ የኢትዮጵያ ሕዝብ አልቃሽ ነው በማለት፣ የኢትዮጵያ ሕዝብ ማንን ከማን እንደሚያወዳድር አያውቅም በማለት፣ የኢትዮጵያ ሕዝብ ቁጭ ብዬ ልተች ባይ ነው በማለት ይህንን አረጋግጠዋል። ስለዚህ አሁን ይሄ ሁኔታ እንዲቀጥል መፍቀድ ትክክል አይደለም። ይሄ ንቀት ህዝብ ምን አቅም እንዳለው እንዲያይ ያስፈልጋል ብዬ አስባለሁ። ስለዚህ ይሄን ሁኔታ እንግዲህ የሚከተሉትን ከተለያየ ቦታ የተወሰዱ የኢትዮጵያን ሕዝብ በተመለከተ የተሰጡ አስተያየቶችን አድምጡና ምን እያልኩ እንደሆነ ትረዳላችሁ።
የኢትዮጵያ ሕዝብ አጠቃላይ ችግር፣ የኢትዮጵያ ሕዝብ አጠቃላይ ችግር ማንና ማንን መቼ እንደሚያወዳድር አያውቅም። ኢትዮጵያ ውስጥ እኮ አብዛኛው ቁጭ ብዬ ልብላ የሚል መሆኑ ችግር የሆነው እንጂ ቁጭ ብዬ ልተች፣ ከዚያ ጫፍ እስከዚያ ጫፍ መስደብ መተቸት ነው እንጂ እጄን አስገብቼ ልድከም የሚል ሰው ካለ መጠቀም ጥሩ ነው የሚሆነው። አንድም ሰው የሚያመሰግን የለም። ከእስላም አፍ አልሐምዱሊላህ ተወስዶበታል፣ የለም። ከክርስቲያን አፍም ማመስገን የሚባል የለም፣ ማልቀስ ብቻ ነው። አልቃሽ ህዝብ ደግሞ አይሻገርም።
ይሄ ሁሉ ከተለያየ በአንድ ወቅት በአንድ እለት የተነገሩም ሌሎች ቦታዎችም ያሉ መሰል አመለካከትን የሚያንጸባርቁ ነገሮችን ብንመለከት ይሄ ህዝብ በእውነት በአልቃሽነት ከሚገለጥ በአመስጋኝነት፣ በተስፈኝነት፣ በጥቂት ተደሳችነት መገለጽ ነበረበት። የእሳቸው experience፣ የእሳቸው ከህዝብ ያገኙት ድጋፍ ይሄን አልነበረም የሚያመለክተው። ህዝቡ ትላንት የተሰራ ወንጀል እንኳን ይቅር የማለት እሴት እንዳለው እሳቸው ጠቅላይ ሚኒስትሩ ራሳቸው ዜጎችን በሚያፍኑ የደህንነትና የመረጃ መረብ ተቋማት ውስጥ ገብተው ሲሰሩና ህዝቡን ሲበድሉ እንደነበር እንኳን እያወቀ ይቅር ያለ ህዝብ ነው። እሳቸውም ይህን በተለያየ ጊዜ እንዲህ እንዳሆኑ ህዝቡ እውነቱን ነቅቶ እሳቸውን መተቸት ሳይጀምር በፊት ተናግረውታል። ህዝቡ ይቅር ብሎናል ብለው። ስለዚህ ይሄ ንቀት ስላለ፣ ይሄ አመለካከት በጠቅላይ ሚኒስትሩ ዘንድ ስላለና ከመኖርም አልፎ በአደባባይ ስለተገለጠ ከዚህ በኋላ በሚሰጡ አሳሳች መግለጫዎች፣ ውዥንብሮች መደናገር አያስፈልግም። ራሳችንን መጠበቅ፣ ለራሳችን ያለንን ክብር ማሳየት ይኖርብናል ብዬ አስባለሁ። ስለዚህ እሱም አንድ ነገር ነው። እነዚህን ጥያቄዎች መንግስት አልመልስ እንደሚል ይጠበቃል። ምክንያቱም ዓላማው ግልጽ ነው። በመግለጫው ገልጧል። በፌዴራሊዝሙ ላይ አንደራደርም ብሏል። በአዲስ አበባ የአንድ ዘውግ ናት ባለቤትነቷ፣ ሌሎቻችሁ ግን ያው በነዋሪነት መኖር ትችላላችሁ ብሎ ይህንን አፓርታይዳዊ ስርዓት ማስቀጠል እንደሚፈልግ ግልጽ አቋሙን አሳይቷል። በለገጣፎ የተከናወነውን ነገር እንኳን በይፋ ወጥተው አቶ ለማም አብይም መተቸት አልፈለጉም። አንድም ነገሩ ስህተት ነው ማለት አልፈለጉም። አቶ ለማ ሲናገሩ አይታችኋቸው ከሆነ መጀመሪያ መጠየቅ የነበረባቸው ይሄንን ቤት እንዲሰሩ የፈቀዱት ናቸው አሉ እንጂ እነዚህ ንጹሐን መፈናቀላቸው ስህተት ነው የሚል ቃል ሲናገሩ እኔ አልተመለከትኩም። አቶ ማነው ዶክተር አብይም እንዲሁ ሲናገሩ ያሉት ነገር የተሰራ ስራ ነበር አሉ። የዜጎች መፈናቀል ስራ ተደርጎ ነው የተገለጠው በሳቸው። እና ይሄ ሁሉ ግልጽ የሆነ ነገር እየታየ አሁንም እሳቸውን ተከላክለው መቆም የሚፈልጉ ሰዎች መኖራቸው ያው የሚገርም ነገር ነው። ቢሆንም እነሱን መተው ያስፈልጋል። ስራ መቀጠል ነው የሚያስፈልገው እና ከሚያደርጓቸው አሳሳች ነገሮች መጠበቅ ማነው መጠበቅ ያስፈልጋል ብቻ ሳይሆን ከዚህ በኋላ በመደናገጥም ሆነ ያው ከአሳዳጊያቸው በተማሩት መሰረት በጠመንጃ ኃይል ለትግል የተነሳሳውን ህዝብ መንፈስ ለመስበር የተለያዩ ነገሮች ሊያደርጉ ይችላሉ። ይሄ ገና ከፍተኛ ደረጃ ላይ ከመድረሱ በፊት ከወዲሁ መቀጨት ያለበት አደገኛ ነገር ነው። በዝምታ ልንመለከተው የማይገባ ነገር ነው። ስለዚህ ለዚህ ነው የአዲስ አበባን ንቅናቄ ከሚከፋፍል ከማናቸውም ነገሮች መጠበቅ ያለብን። ለጉዳዩ ህይወታቸውን የከፈሉት ሰዎች ከሚያደርጉት እንቅስቃሴ ጋር በግብ ያልተለየ ሰው የራሱን የተለየ እንቅስቃሴ እዛ ጋር ራቅ ብሎ ሌላ ጎጆ አይመሰርትም። በግብ ከተለየ ያው የኛ አይደለም።
ማለት አዲስ አበቤ አዲስ አበቤዎች መሆኗን የሚቃወም ከሆነ የኛ አይደለም፣ ያው ከዘውጌዎቹ ጋር ነው መደባለቅ ያለበት። በተረፈ የአዲስ አበቤውን ምንድን ነው አንድነት፣ የአዲስ አበቤውን ኃይል፣ የአዲስ አበቤውን አቅም ለመከፋፈል ከሚደረግ ከማናቸውም የጎንዮሽ እንቅስቃሴ መጠበቅ ይኖርብናል ብዬ አስባለሁ። በአዲስ አበባ ዙሪያ እንቅስቃሴ የምታደርጉ ማናቸውም እንቅስቃሴዎች ከዚህ እሁድ ዕለት ከተከሰተው እንቅስቃሴ ጋር የተሳሰረና የተቀናጀ እንቅስቃሴ እንድታደርጉ አሳስባለሁ። መንግስት ምላሽ አልሰጥ ሊል እንደሚችል እገምታለሁ። ወይም ደህንነቱ በእጄ ነው፣ ጠመንጃው በእጄ ነው ሊል እንደሚችል። ስለዚህ ይሄን ለማድረግ የቤት ውስጥ የመቆየት አድማ ማድረግ ሊያስፈልግ የሚችልበት እድል እንዳለ ይሰማኛል። ስራ የማቆም አድማ ማድረግ ሊያስፈልግ የሚችልበት እድል እንዳለ ይሰማኛል። ለዓለም አቀፍ ማህበረሰብ፣ በአዲስ አበባ ውስጥ ላሉ ኤምባሲዎችና በአጠቃላይ ለማህበረሰቡ ተቋማት በጠቅላላ፣ ማለት ለዓለም አቀፍ ማህበረሰብ መገናኛ ብዙኃን እውነተኛውን የአስተዳደሩን ገጽታ የማጋለጥ እና በህዝብ ላይ እየደረሰ ያለውን ግፍ በማጋለጥ ሰላም አምጪ እና ምንድን ነው በኢትዮጵያውያን ዘንድ ተቀባይነት ያለው የመሆኑን የሚያሳየውን ተውኔት ማክሸፍ ያስፈልጋል። በማናቸውም መንገድ ይሄ አገዛዝ ዘረኛ የሆነ የቀደመውን ፖሊሲ በተጠናከረና በጠለቀ መልኩ የመፈጸም ዓላማውን ማስቆም ያስፈልጋል። ጠቅላይ ሚኒስትሩ አንድ መግለጫ ጠርተው ነበር እሁድ ዕለት፣ እና እሁድ ዕለት እሳቸው ይመጡበታል ተብሎ በታሰበ ዝግጅት ሶስት አወያዮች ወይም አቅራቢዎች ተገኙ እና በዕለቱ የተገኙትን ሰዎች በመመልከት፣ እንግዲህ የዝግጅቱ ርዕስ ሚዲያ እና የአገር ግንባታ የሚል ነው። ጠቅላይ ሚኒስትሩ እንዲኖር የሚፈልጉትን ሚዲያ በሀገር ውስጥ ማወቅ ከፈለጋችሁ መድረኩ ላይ እንዲቀመጡ ያደረጓቸውን ሰዎች ማየት ብቻ በቂ ነው። በቃ ሰውየው ይሄው ናቸው። አንደኛ ይሄ ውይይት ሊደረግ አልታሰበም ብዬ ነው የማምነው እኔ። ይሄ የእስክንድርን እና ባልደረቦቹ የጠሩትን ስብሰባ የማኮላሸት ሀሳባቸው አለመስመሩን ሲያውቁ እና ከጋዜጠኞች የሚቀርቡላቸውን ምንድን ነው ጥያቄዎች መሸሽ ስለፈለጉ በድንገት የፈጠሩት ነገር ነው። እሱንም በምን እንረዳለን? አቶ ሲሳይ አጌና እስከ ቅዳሜ ማታ ድረስ ባህር ዳር እንደነበረና በድንገት ይሄ ዝግጅት እንደሚካሄድና ተብሎ በአስቸኳይ በአውሮፕላን ወደ አዲስ አበባ እንዲመለስ እንደተደረገ ገልጧል። አቅራቢዎቹ እንኳን እስከ ነገ ድረስ የማያውቁት ዝግጅት ነበር። ስለዚህ በፍጹም ያልታሰበበት ዝግጅት ነው ብዬ አስባለሁ። አንደኛ። ሁለተኛ፣ ጠቅላይ ሚኒስትሩ እዛ ላይ ስለ ሀገር ግንባታ እንዲያወሩ የጠሯቸው ሰዎች መሀል አቶ ጀዋር መሐመድ ይገኝበታል። ይሄ በእውነት ስለ አስተዳደሩ ብዙ ሊነግረን የሚገባ ነገር ያለ ይመስለኛል። ይሄ ሰው በማናቸውም መለኪያ ብንመለከተው አገር አፍራሽ እንጂ አገር ገንቢ ሆኖ እንዴት እዛ መድረክ ላይ ሀሳብ ሊያቀርብ እንደመጣ በጣም የሚያስገርም ነገር ነው። ያው ባለበት ጽኑ የራስወታዊነት ወይም ናርሲሲዝም በሽታ ምክንያት ይሄ ትልቅ የስነ ልቦና ችግር ነው። Clinical ነው። ሕክምና ቢወስድ የሚመክረው ዘመድ አለመኖሩ ያሳዝናል። ግን እኔ ሀገሪቱን በተግባርም ሆነ በ theory ደረጃ ያጠናሁ ምሁር ነኝ እና እኔን መስማት ይጠቅማል ብሎ ለመናገር ተገዷል። ይሄንን ያው ይሄ ህመም ነው፣ ምንም ሊደረግ አይችልም። ለህመምተኛ ሕክምናና ሀዘን ነው የሚያስፈልገው። ግን ጠቅላይ ሚኒስትሩ እሱን መርጠው እዛ መድረክ ላይ እንዲቆም ማድረጋቸው የሚፈልጉትን ነገር ይነግረናል። ይሄ ሰው ከቀናት በፊት በእኛ መቃብር ላይ ነው ብሎ ገጀራና ምናምን ለያዙ ሰልፈኞች ሲናገር የነበረ፣ ያው በሳቸው መንግስት ጥበቃ ስር ሆኖ of course ሲናገር የነበረ ሰው ችግር እንዴት ችግርን ሊፈታ ይጠራል? አገር የሚያፈርስ ሰው እንዴት አገር ስለመገንባት በሚወራ ጉባኤ ውስጥ፣ እንዴት አገር እንደሚፈርስ በሚደረግ ጉባኤ ውስጥ ካልሆነ በስተቀር ሚዲያ አገር እንዴት እንደሚገነባ በማውራት ረገድ ይሄ ሰው በመጨረሻ መጠራት የሚገባው ሰው ነበር። መጠራት ካለበት እንኳን መጠራት የለበትም ብዬ ነው የማስበው። በመጨረሻም ቢሆን ግን ስትሰሙ ብትውሉ ስለ ሀገር ግንባታ እንዴት ከዚህ ግለሰብ መስማት ይገባል ብለው እንዳሰቡ የሚገርም ነገር ነው። ይህንን ያዙልኝ። አንዱ የተጠራው ሰው አቶ ጀዋር ነው። ይሄ ያው ኦኤምኤንን ጠቅላይ ሚኒስትሩ አገር ገንቢ አድርገው እንደሚያስቡ ይነግረናል። ተወካይ ሆኖም ባይመጣ የዛ ስለ ሚዲያ እንዲያወራ የተጠራበት ዋና ምክንያት የኦኤምኤን ዳይሬክተር በመሆኑ ነው። ሁለተኛ የተጠራው አቶ ሲሳይ አጌና ነው። እሱም unrestrained የሆነ ሰውየውን አብይኤል እያለ የመልአክነት ስም እየሰጠ ያለ ባለመሰንቆ ሆኖ ያለ ሰው ነው። ሌላው ጠቅላይ ሚኒስትሩ ሚዲያን የሚመለከቱበትን መነጽር ያሳየናል። ምሉ በኩሉ ይሄ ናቸው፣ አንዳችም እንከን የላቸውም ጠቅላይ ሚኒስትሩ የሚል ግለሰብ ነው ከባህር ዳር በአስቸኳይ በአውሮፕላን ተጠርቶ እዛ መድረክ ላይ ስለ ሀገር፣ ስለ ሚዲያና ስለ ሀገር ግንባታ እንዲናገር የተጠራው። እና ይሄ የሚያስረዳን ጠቅላይ ሚኒስትሩ ከሚዲያው የሚጠብቁት ነገር ምን እንደሆነ ነው። ሶስተኛው አቶ ንጉሱ ጥላሁን ነው። አቶ ንጉሱ ጥላሁን የመንግስት ያው የቃል አቀባይ ናቸው። የመንግስት ሚዲያ ውክልና ናቸው ማለት ይቻላል። ስለዚህ በዚህ መሰረት ሶስቱን መድረክ ላይ ያሉትን ሰዎች ብንመለከት ጠቅላይ ሚኒስትሩ ሚዲያው እንዲሆን የሚፈልጉት አንድም ጽንፈኛ ብሔረተኛ እንደ ኦኤምኤን አይነት፣ ያ ካልሆነ ደግሞ አብይ እንከን የለሽ መሪ ናቸው እያለ የሚያዘምር እንደ አቶ ሲሳይ አይነቱን፣ አሊያም በመንግስት ቁጥጥር ስር ያለ ሚዲያ ማለት እንደ አቶ ንጉሱ እንደወከሉት አይነት ማለት ነው እንጂ እሳቸው አስተዳደራቸውን እየተከታተለ ድክመታቸውን የሚያጋልጥ የሚተች ሚዲያ በአገር ግንባታ ላይ ሚና አለው ብለው እንደማያምኑ በምርጫቸው አሳይተዋል። ከዚህ በፊት አቶ ጀዋር በሜንጫ ነው የምንለው ብሎ ለማለት ለዚህ ወንጀለኛና ጨፍጫፊ ለሆነ ስነ ልቦናው፣ ከዛ በኋላ ኢትዮጵያ out of ኦሮሚያ ብሎ ለማለት ብልግናው፣ ቀጥሎ በተለያዩ አጋጣሚዎች አዲስ አበቤን Oromophobic ብሎ ለመዝለፍ ስህተቱ፣ በተደጋጋሚ ደግሞ በአዲስ አበባ ከተማ ወጣቶች ላይ የዘለፋ ንግግር ለማድረግ ብልግናው፣ በተለያየ ጊዜ 43 ሰዎች ሞተዋል ብሎ የሰው ሕይወትን በምን የማካካስ፣ በማናቸውም መንገድ ለ fact ም ለጤናማ dialogue ም ለሀቅም ለትክክለኛ discourse ም ለትክክለኛ ተዋስኦም የሚመረጥና የሚመጥን ያልሆነ ሰው በመድረኩ ላይ እንዲመጣ ማድረጋቸው ከዚያ በፊት አቶ ጀዋር ለፈጸማቸው ነገሮች ሁሉ ድጋፍ እንዳላቸው ይነግረኛል። ምክንያቱም ይፋ በሆነ መንግስት ባሰናዳው መድረክ ላይ አቅራቢ እንዲሆን በመጋበዝ validate አድርገውታልና ነው፣ አላነወሩትምና ነው። እና ምርጫቸው ስለ ሰዎች ስለ ሰውየው ብዙ ይነግረናል። ሁለተኛ እንደ መጨረሻ ነጥብ ይህንን ማድረግ የምፈልገው ጠቅላይ ሚኒስትሩ አንድ ራስ ናቸው። መድረክ ላይ የነበሩት ደግሞ የጠቅላይ ሚኒስትሩ ሶስት ምላሶች ናቸው። ሰውየው በጽንፈኛና አገር አፍራሽ ምላሳቸው መናገር ሲፈልጉ ጀዋርን activate ያደርጋሉ። ኢትዮጵያዊውን ማሳጅ በሚያደርግና ከትችት የሚከላከላቸውን ምላስ activate ማድረግ ሲፈልጉ በሲሳይ ይከለላሉ። መንግስት እንዲናገር ማድረግ ሲፈልጉ ደግሞ በአቶ ንጉሱ ጥላሁን በኩል ይናገራሉ። ስለዚህ በዕለቱ አንድ ራስ እና ሶስት ምላስ የታየበት መድረክ ነው። ሶስቱም ምላሳት የአንድ ራስ አካላት ናቸው። ስለዚህ ጠቅላይ ሚኒስትሩ እንደ ፈቃዳቸውና ፍላጎታቸው ከሶስቱ ምላሶቻቸው አንዱን ይገለገላሉ ማለት ነው። በዚህ ውስጥ ግን በህዝብ ዘንድ የሚደርሰው ችግር፣ በህዝብ ዘንድ የሚደርሰው መከራ እንግዲህ ይታያችሁ። የአዲስ አበባ ወጣቶች በታሰሩ ጊዜ የአዲስ አበባ ወጣቶችን እስር በተመለከተ ከመናገር ይልቅ ለውጡን ማደናቀፍ ነው ስለ አዲስ አበባ ወጣቶች መታሰር መናገር ብለው የዜጎችን ነጻነትና የዜጎችን እስር ለሚያመልኩት ግለሰብ የገበሩ ናቸው። ይሄ ብዙ ነገር ሊነግረን ይገባል። ለማንኛውም ለፍትህ የምናደርገውን፣ ለእኩልነት የምናደርገውን፣ ለትግል ማነው ምንድነው ለነጻነት የምናደርገውን ትግል አጠናክሮ የመቀጠል ኃላፊነት የሁላችንም መሆኑን ማሳሰብ እወዳለሁ። በጌዲዮ ለተፈናቀሉት፣ በለገጣፎ ለተፈናቀሉት፣ ከአዲስ አበባ አስተዳደር እውነት ስለተናገሩ ለሚባረሩት እና ከዚህ በኋላ ደግሞ መንግስት በስጋቱ ምክንያት እርምጃ ለሚወስድባቸው ዜጎች ሁሉ ጥብቅና የመቆም፣ እነሱን የመከላከል፣ ለእነሱ ድምፅ የመሆን ኃላፊነታችንን መወጣት ከኛ ይጠበቃል። ርዕዮት በዚህ አገርን የመታደግና ኢትዮጵያዊነትን የመስበክ ሂደት ውስጥ አገር የማዳንና አገሩን ወደ ቀደመ ክብርና ልዕልናው ኢትዮጵያዊነትንም ወደ ቀደመ ገዢ ትርክትነቱ የመመለስ ስራ ውስጥ ከፍተኛውን ሚና የመጫወት ፍላጎት እና ዓላማ ግብ የመፈጠሩ ምክንያት እሱ ነውና አለው። ርዕዮት የተፈጠረው የተሰራው ስለዚህ ነው።
ኢትዮጵያውያን አጀንዳቸውን በማናቸውም አካላት ይሉኝታ ሳይታሰሩ፣ ማናቸውንም ዘውጌዎችም ሆነ ተገንጣዮችን ሳይፈሩ የሚናገሯቸውን ሀሳቦች የሚያስተጋቡበት ጉልበታም ሚዲያ የመሆን እቅድ ነው ያለው። የተሰራ ነው ስለ ኢትዮጵያዊነት ለመናገር ነው። የተቋቋምነው ስለ ኢትዮጵያዊነት ለመዘመር ነው። ኢትዮጵያ እውነቶቿን የሚገልጥላት ትሻለችና የኢትዮጵያዊነት ድምፅ ለመሆን ነው። የኢትዮጵያዊነት ድምፅ መሆን ደግሞ ስለ ዜጎች ግፍ መናገርን፣ የኢትዮጵያ ታሪክን ማንጸባረቅን፣ የኢትዮጵያ እውነቶችን መናገርን፣ በኢትዮጵያ ላይ በደል የሚፈጽምን አስተዳደር መሞገትን፣ ማጋለጥን ይጠይቃል። ለዚህ ነው በአቶ ለማና በአቶ አዲሱ አረጋ በቋንቋ ተከልሎ የተደረጉ ንግግሮችን ለሕዝብ ይፋ ያደረግነው። ለዚህ ነው የኢትዮጵያን ታሪክ በተለያየ አንጻር እየተመለከትን ዘውጌዎቹ የሚሰሯቸው ተረቶች ትክክል እንዳይደሉ የሚያረጋግጡ በርካታ ዝግጅቶች የሰራ ነውና የምንሰራው። የዛሬ ዝግጅታችንን በዜጋ ጸሎት እናጠናቅ። ከዚያ አስቀድሞ ታዲያ ሁላችሁም እባካችሁ በፌስቡክ ያላችሁ share፣ like፣ tag፣ invite አድርጉ። Share, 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 share አድርጉ። በዩቲዩብ ያላችሁ ደግሞ subscribe ማድረግና የደወል ምልክቱን መጫን አትርሱ። እነሆ የዜጋ ጸሎት። እርሷው በለገሰችን ልብ ውስጥ እርሷው የተቀረጸችበት፣ እርሷም በፈተለችው ማንነታችን ድርና ማግ እርሷው የተሸመነችበት ኢትዮጵያ ሁልጊዜም ትኑርልን። ከየሰሞንኛ ግርግርና ከባለዘንጎች ቁርቁስ በላይ የሆነች ኢትዮጵያ፣ ከጠላቶቿ ሴራና ከተዛነፈ ትወራ በላይ የሆነች ኢትዮጵያ ሁልጊዜም ትኑርልን። ጥላነቷ ከአውሬ የሚታደግ፣ ቤትነቷ ከሰውነት ቁር የሚከልል፣ ስበትነቷ ልጆቿን የሚያዋህድ አበቅ የለሽ ኢትዮጵያ ሁሌም ለዘላለም ከፍ ትበልልን። በድህነቷ ከእናትነት የማትፋቅ፣ በዘረኝነት ድቤና በጠባብነት ነጋሪት የማትሸበር፣ በአምባገነን ጭነት የማትቀጭ፣ በሚፈራረቅ ውዝግብና ጦርነት መሠረቷ የማይናወጥ የነበረች፣ ያለችና የምትኖር፣ የምናባችን ፈጣሪ የምናባችንም ንግሥት እርሷ ራሷም ምናባችን የሆነች ኢትዮጵያ ሁሌም ዘውትርም ትኑርልን። አሜን። እውነት ዘርቶ አገር የማዳን ተልእኮ። ኢትዮጵያዊነት ብቸኛው የመዳናችን መንገድ ነው። ኢትዮጵያም እጅግ ሰፊ የቀደመ ታሪክ ያላትና ከዛሬው የዘውግ ሕመሟ በቀደመ የአንድነት እውነቷ የምትድን ታላቅ ሀገር ናት። ይህንን ኢትዮጵያዊ ማንነት፣ የዜግነት መብትና ራሷን ኢትዮጵያን አለማቋረጥና አለመወላወል የሚያስተጋባ ጉልበታም ሚዲያ ያስፈልጋል። ርዕዮት ሚዲያ ይህንን ኢትዮጵያዊነትንና ዜግነትን የመስበክና የማወጅ ተልእኮውን ለመወጣት የሚያስችለውን አቅም ለማግኘት የ GoFundMe ዘመቻ ጀምሯል። በመላ ዓለም ያላችሁ ኢትዮጵያውያንና ኢትዮጵያውያት፣ ፍቅር ተግባር ይጠይቃልና፣ አባቶችና አያቶች ደምና ሕይወት የከፈሉት ስለዚህች ሀገር ፍቅር ነውና፣ በያላችሁበት የርዕዮትን የ GoFundMe ዘመቻ ተቀላቅላችሁ አቅም ትሆኑን ዘንድ ትጠየቃላችሁ። በፌስቡክና በዩቱብ ቻናላችን ባስቀመጥነው የ GoFundMe link አማካይነት የቻሉትን ያህል አስተዋጽኦ አድርገው ርዕዮትን ይደግፉ። ኢትዮጵያዊነት ወደ ሚሊዮኖች ቤትና ልብ ዘንድ እንዲደርስ፣ አገራችንን በራሷው የቀደመ እውነት እናድን ዘንድ የ GoFundMe ውን link ተጭነው ርዕዮትን ይደግፉ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።